ቤተሰብ ወዳጅ መስሎ ከሚወጋችሁ ጠላት እንደው ይጠብቃችሁ። እኔ በጣም ነው የገረመኝ፣ በጣም ማለት ነው። እንግዲህ ዛሬ አንዋር ወደነ አብርሽ ግሬስ ሊቀላቀል ዝግጅቱን አጠናቆ ጨርሷል። ምክንያቱም ምን እንዳደረጋችሁ ታውቃላችሁ? ዳኒንና ሰላም እንዴት ናችሁ? ግን ለወሬ ቸኩዬ ነው። የሚገርማችሁ ነገር የዳኒን ፋይል እናንተን እንዲያጠፋ ያደረግኩት እኔ እንደምንም ብዬ ዳኒን አታልዬ ተቀብዬ ከዛ በኋላ ከፊዮና ጋር ተባብረን አንድ ላይ ያጠፋ ነው በትብብር ነው እንጂ እሷ ብቻ አይደለችም ብሎ ዛሬ ሲያሽቃብጥ ነበር ማለት ነው። እና በዛ ላይ ደግሞ አብርሽና ሩታ በጣም ደስ ብሏቸዋል። እንደገና ደግሞ እኔ ሩታ እንዳለችው ከሆነ እኔ እኮ በጭራሽ ለሱ እንደዚህ ያደርጋል ብዬ ይተባበራል፣ ይሰርቃል፣ እንደዚህ አይነት ነገር ያደርጋል ብዬ አላሰብም ነበረ እና ግን ያው በጣም ተገርሜያለሁ ምናምን እያለች ስታወራ ነበር ማለት ነው። እና የኔ ውድ ዛሬ ወዶሽ መስሎሽ ግን እንዳትታለሊ። እዚህ ጋር ደግሞ አንድ በጣም የገረመኝ ነገር ደግሞ በጣም በርካታ ትንንሽ ሄኖኮች በዝተዋል። ሄኖክ እንደሚታወቀው እንግዲህ በበዛ ሴቶችን እንትን የሚል የሚታወቅ እንደ ሄኖክ ያለ ነው እና ብዙ ሄኖኮች እየበዙብን ተቸግረናል። በዚህ አጋጣሚ ከዛም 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 መለጠፍ መለጣጠፍ ወይ ወይ የክች ክች አለች ፍቅር አዲስ። ብቻ ግን በጣም ነው የገረመኝ። ዋናው ዋናው ነገር ፋይለው መጥፋቱን እኔ ወድጀዋለሁ። በተለይ ደግሞ ለሩታ ነው እኔ በጣም የተጨነኩላት የነበረው ማለት ነው። አብርሽ እንኳን ችግር የለውም ወንድ ነው፣ ሴት ናት የምትፖስትበት በጽጌ በኩል የነበረ ፋይል ነው የተባለው። ግን ለእሷ የሩታ ግን በዳኒ በኩል ስለሆነ እንደሚፈልጋት ስለሚታወቅ ትንሽ አስቸጋሪ ነበር። እንኳንም ጠፋ። እኔ በመጥፋቱ በጣም ደስ ብሎኛል። የእሷ ፋይል ግን ደግሞ እኔ በጣም እየገረመኝ ያለው እዛና እዛ ልክ እንደ እርጎ ዝንብ ጥልቅ ጥልቅ አትበል የሚባል ነገር አለ አንዳንድ ሰው ማለት ነው። እና ይሄ አንዋር የሚባል ልጅ እኔ ጭራሽ አልተመቸኝም። በቃ ጭራሽ እንደው እና አብርሽን ብትሆኑ እንዳታምኑት ከዚህ በኋላ። እኔ እኮ የሚያናድዱኝ ነገር አብርሽና ሩታ ናቸው። በቃ ዝም ብለው መነዳት ነው እንደ ከብት ማለት ነው። እንዴ ነቃ በሉ እንጂ እናንተ ምንድን ነው ሰው ባላችሁ ነው እንዴ የምትሄዱት? ሰው ሆይ ሆይ ስላችሁ እናንተ መበርታት አለባችሁ እንዴ? ዙሪያ ቀኛችሁን ለይታችሁ አታውቁም እንዴ? እንዴ ምን ሆናችሁ ነው? አንዋር አሁንም ነገ ጧት ሌላ ነገር እንደሚሰራ ምንም ጥርጥር የለውም። ስለዚህ እሱን አምናችሁ ዛሬ ታረቅን ብላችሁ በደስታ ስትፈነጥዙ የሆነ ሰዓት ደግሞ ከዳኒ ጋር ጥፍ ብሎ ይሄድና ከዛ በኋላ እናንተኑ ድጋሚ ያከስራችኋል ማለት ነው። ስለዚህ በኋላ እንድታለቃቅሱብን እኛ አንፈልግም። ቤተሰብ እኔ ይሄ የራሴ አመለካከት የራሴ ሀሳብ ነው እና ዛሬ ታርቀናል። እንግዲህ ፊዮና ደግሞ ዛሬ እኔ ነኝ ጋባዥ፣ በቃ እራት እኔ ነኝ ጋብዛችሁ ብላ ደስ አላት። ደግሞ ምን ቢላት ጥሩ ነው? ምንም ነገር ቢፈጠር እንዳትፈሪ፣ ብዙ ማስፈራሪያ፣ ብዙ ዛቻዎች ደርሰውኛል ምናምን እያለች ነበር እና በእውነት በቆምን ጊዜ ደግሞ በጣም ብዙ ሰው ብዙ ነገር እንደሚለን እናውቃለን ምናምን እያለች አላለችም። አረ ጎበዝ፣ አረ ተው፣ ውሸት ሲደጋገም እውነት ይመስላል የሚባለው ነገር እኮ በቃ እኛም ከዛና ከዛ ይዘን ስንሯሯጥ እውነት እየመሰላቸው ብዙዎቻችሁ በጣም ነው የሚገርመኝ ማለት ነው። እና እነሱም የኛን ሁኔታ እያዩ ልክ እውነት እያስመሰሉት እየሄዱ ነው ያሉት። አሁን ልክ የማሪናና የሶፊ ማን ነው የቶፊቅ ድራማ በጣም ደስ ይላል። የሚገርም ትንሽ ማለት ሰውን የሸወደበት part ስላለ አሪፍ ነው ብዬ አሰብኩኝ እኔ ማለት ነው። እና ግን የእናንተ ግን በጣም የሚያስጠላ ነገር ነው፣ በጣም ከምላችሁ በላይ ማለት ነው። ለምን እንደሆነ ታውቃላችሁ? አንደኛ ነገር ከዛችም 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 የምትለጣጠፉት ነገር ይሄ አንድ ባል ልክ በአሁን ሰዓት ፍቺ እንደበዛ ልክ መንገዱን ነው እያስተማራችሁ ያላችሁት እኔ እንደተረዳሁት ከሆነ ማለት ነው። በብዛት ባሎች ፍቺ በጣም እየበዛ ነው። ይሄ ደግሞ ሀገርን ማጥፋት ያክል ነገር ነው። ትዳር ፈረሰ ማለት ማለት ነው። እና በትዳር ነው ብዙ ነገር የሚገኘው። ስለዚህ እናንተ ደግሞ እዚህ ጋር አንድ ወንድ በፈለገው ልክ የ400 ሴት ምናምን ሄደ የተባለ ወንድ ልክ እንደዛ አይነት ነገር እየሄዳችሁን አካሄዳችሁን አላወቃችሁትም እንጂ ማለት ነው። ሴቶቹም እንደዛው በቃ በየመንገዱ ሜ እያለች እንደምትሮጥ በግ ማለት ነው። ወንድ ስታዩ ልክ ሜ እያላችሁ ነው በአሁኑ ሰዓት ማለት ነው። በእውነት እኮ ነው የምላችሁ። አንድ ወንድ ከአንድ ሴት ጋር ካየ ካለው እንዴት ነው ሌላ ወንድ አፈቅራለሁ የሚለው? ሴትም እንደዛው እያየን እኮ ነው። ጉድ ነው ጉድ ጉድ ጉድ። እንደው እኔ ምን ደስ እንዳለኝ ታውቃላችሁ? እግዚአብሔር ይመስገን እንኳንም ከእንደዚህ አይነት ነገር የጸዳን ሆነን social media ንን ደግሞ አለመከታተላቸው ቤተሰቦቼን አደነኩ። ለምን በዚህ ሰዓት እንደው በእውነት በተለይ እኛ ጋር ሴት እንበዛለን እና እግዚአብሔር የተመሰገነ ይሁን። እንደዚህ አይነት ነገር የማይነካካን ጽድት ያለን እውነት ኮረት ድልቅቅ ኮራ ጀነን ያለን ቤተሰብ እንደዚህ አይነት የተግማማ ነገር ቢያዩ መቼስ እንደው እንደ እናት እንደ ወላጅ እንደ አባት ይሄ ነገር ሲያዩ ፍራቻ ይኖራቸዋል ብዬ እጨነቅ ነበር በጣም። ግን ደግሞ ደስ የሚለው ነገር አያዩም። እና በአሁን ሰዓት ሜ እያላችሁ ሜዳ ሜዳውን የምትሮጡ መቼስ እንደው ሸገር ገና ለገና አረንጓዴ ሆናለች ብላችሁ በየቆንጆ ቆንጆ ቦታ እየሄዳችሁ ሚው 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 የምትሉበት ሴቶች መጥኔ ይስጣችሁ። እናንተን ግንድ ላይ አስሮ ማለት ነው በሳማ፣ እውነቴን እኮ ነው የምላችሁ። ልብ አድርጎ በሳማ ልብልብ በቃ በደንብ ማለት ነው እስኪለይላችሁ ድረስ እንደዛ ነበር ማድረግ። እና ለማንኛውም እንግዲህ ዛሬ ወደ ሀሳቤ ልመጣላችሁ ነው። አይ ስሜታዊ ሆኜ እኮ ነው የምሄደው እኔ እውነት ስለምናደድ በቃ የማየው ነገር ሁላ ያቅለሸለሸኝ። ምን አለ አልል አልሰራ ሌላ ነገር ስሰራ የሚያየው የለ። ለማንኛውም ግን ዛሬ በመታረቃቸው አይ ይሁን ደስ ቢለኝም፣ ኧረ ምን ደስ ይለኛል፣ ከፋኛል። ደስ ያለኝ ነገር ምንድነው? ፋይሉ በመጥፋቱ ደስ ብሎኛል። ነገ ደግሞ ዳኒና ጽጌ እንግዲህ ምን ይዘው እንደሚመጡ ጠብቁ ታያላችሁ። ቆይ ዳኒ እንደገና ማነው አብርሽ እንደገና ባያስለቅሱ እመን እመን ማለት ነው። ፊዮናም ብትሆን አንዋርም ቢሆን ለእናንተ ለሁለታችሁ በጭራሽ የማይበጁ ናቸው። እመኑኝ የማይበጇችሁ ሰዎች ናቸው ከስራችሁ አሁን ያቀረባችኋቸው። ሲቀጥል ደግሞ ዛሬ እራት በእኔ ወጪ ነው እንዴ? ምን አድርገሽ ነው ዛሬ ባንቺ ወጪ የሚሆነው እራት? እንደውም መጋበዝ ያለበት እኮ አብርሽ ነበር ካወቅሽ ማለት ነው። እሱ ነበር መጋበዝ የነበረበት። በጣም ማመሰግንሽ እንደዚህ ስላደረግሽልኝ ብሎ ማመስገን የሚችለው፣ ለአንቺ እራት መጋበዝ የሚችለው፣ እራት ብቻ አይደለም የተለያየ ነገር ሊያደርግልሽ የሚገባው እሱ ነበር። ግን ደግሞ አንቺ ጭራሽ ጋባዥ ሆንሽ ማለት ነው። በጣም ነው የሚገርመው። በጣም ደግ ነሽ እና ደግሞ ሀብታም ነሽ ማለት ነው። ግን ደግሞ አንድ ነገር ልንገራችሁ። በባለፈው ዕለታ ዳኒና ይቺ ፊዮና የምትባል፣ ፊዮራ ነው ፊዮና፣ አይንሽ ራሱ የሆነ ፊር ያለ ነገር ይሄ እንትንሽ ማለት ነው። ምንድን ነው የሚባለው? Eyelash ነው የሚባለው። Eyelash ሽ እንደዚህ ጭፍርር ያለ ማለት ነው። ከዛ ደግሞ ነገ እንደዚህ ጭፍርር ጭፍርር ስትሄጂ ጣትሽን አንጨፍርረሽ ደግሞ ትመጫለሽ እንዲህ ልትቧጥጫቸው ማለት ነው። ዛሬ ግን አሁን ደህና ወፍ መስለሻል ማለት ነው። እና እስኪ እናያለን መጨረሻውን። እንግዲህ ደግሞ አንቺም ዩቲዩብ ከፍተሽ ልትመጪ ይሆን? ቲክቶክ ላይ ነበረች ሴትዮ የምትታወቀው ይች ልጅ ማለት ነው። ይች ልጅ የምትታወቀው ይችና ጃኒ ነው ምናምን የሚባሉት በቃ በጣም ኃይለኛ ደጋፊ የዳኒ ደጋፊዎች ናቸው። የዳኒ ደጋፊዎች እመኑ፣ እውነቴን ነው የምላችሁ ሁላችሁም ማለት ነው። ልብ በሉ ፊዮና ድጋሚ አብርሽና ሩታ ህይወታቸውን ባትበጠብጠው ምን አለች በሉ። በዚህ አጋጣሚ ደግሞ ሩታዬ ንቂ፣ እሺ ንቂ፣ ንቂ፣ ንቂ። አሁን መንቃት ያስፈልግሻል ሩታ። ለምን እንደሆነ ታውቃላችሁ? ፊዮና የአብርሽን ትዳር እንደምትበጠብጥ ለምን በፍቅር አይን ነው የመጣችሁ፣ በደካማ ጎን ነው የመጣችበት ይሄንን ነገር አገኛለሁ ብላ ማለት ነው። ስለዚህ ይሄ system የተፈጠረው ደግሞ ምንድን ታውቃላችሁ? ዳኒ ልክ አብርሽ ፊዮና አንድ ላይ ሲሆኑ ይታያለች ሩታ። ሩታ ደግሞ ከዳኒ ጋር ለመሆን system የተፈጠረበት ወይንም ደግሞ የተቀመመበት ትልቅ idea ነው። ይህንን ነገር ደግሞ ታያላችሁ። እኔ ወድጄ ወይም ብዬ ፈጠር ነው አይደለም። ይሄንን ነገር ታያላችሁ፣ ጠብቁ ማለት ነው። ስለዚህ ሩታ ጠንቀቅ ብለሽ ቁሚ፣ ባልሽን ያዢ። አብርሽ ደግሞ ከዚህና ከዛ ወልከፍ ወልገም ማለትህን ወይንም ደግሞ ዘንበል ዘንበል ካገኘው ሴት ጋር መሄድህን አቁም፣ ጠብቅ። እኛንን ዋጋህን የምንሰጥህ ከሩታ ሌላ አንድ ነገር ብታደርግ ማለት ነው። እኔ የኔ ትልቅ አቋሚ ነው። አብሮሽ እውነት ከፊዮና ጋር ሌላ ነገር ቢጀምር subscribe አንስቼ ፎቶውን እየዘቀዘኩ ነው የምሰራው ማለት ነው። እና ስለዚህ በእኔ ሀሳብ የምትስማሙ ሰዎች ካላችሁ like እንድታደርጉ፣ ምክንያቱም ሩታ ስትከፋ ማየት አንፈልግም በጭራሽ ማለት ነው።